ሁክሙ ይኖራል ማለት ነው። እብን ዑሰይሚን ረሕመቱላሂ ዐለይህ ይህንን ጥያቄ ግልጽ በሆነ መልኩ ተጠየቁ። ያ ሼኽ፣ አንዲት ሴት የወር አበባዋ መጥቶባት በመደበኛው ጊዜ መጣባትና ከዛም በኋላ ጨረሰችና ታጠበች። ከታጠበች በኋላ 3 ቀን፣ 4፣ 5፣ ከዛ በላይ ከዛ በታች ቀን ቆይቶ መጣ እንደገና ተመልሶ። እንዴ በወሩ መጨረሻ ነው ደግሞ መምጣት ያለበት። አሁን ከ3 ከ4 እንደዛ ከመሳሰሉ ቀናት በኋላ ተመልሶ መጣባት። እንዴት ታደርጋለች? እንዴት ታደርጋለች? በወር ሁለቴ መጣ ማለት ነው። ተደግሞ መጣ። እንዴት ታደርጋለች ተብለው ሲጠየቁ እንዲህ ብለው መለሱ ረሕመቱላሂ ዐለይህ። የእናንተ share ያለማድረግ፣ የእናንተ like ያለማድረግ ሰዎች እንዳይመጡ ሰበብ ሆኗል። እንግዲህ ያሳዝናል። Shame ነው። Shame ከሌላችሁ እንደፈለጋችሁ፣ ምክንያቱም አጅሩ ያልፋችኋል። ወላሁ አዕለም። እሺ፣ አልሐይዱ አሉ እብን ዑሰይሚን ሲመልሱ፣ ጠብዓን ይቅርታ እንግዲህ ምናልባት ተመስጣችሁ እየሰማችሁም ቢሆን like በተቻላችሁ መጠን አድርጉና ተመለሱ። Okay፣ ምክንያቱም share ካደረግን ብዙ ወንድም እህቶቻችን መጥተው ይጠቀማሉ ከኛ ጋር። እኛም አጅር ፍለጋ ነው፣ አጅር ፍለጋ ነው። አላህ ረሕመቱን ያስፋልን። ምን አሉ እብን ዑሰይሚን ረሕመቱላሂ ዐለይህ ሲመልሱ፣ الحيض متى جاء فهو حيض سواء طالت المدة بينه وبين الحيضة السابقة أم قصرت። የወር አበባ ከመጣ፣ okay፣ በመጣበት ጊዜ የወር አበባ ነው። Okay፣ سواء طالت المدة بينه وبين الحيضة السابقة أم قصرت፣ ከሱ በፊት ያለው ያለቀው የወር አበባ በኋላ ሐይድ ተመልሶ መምጣቱ ጊዜው ረጅም ይሁን አጭር ይሁን፣ okay፣ ጊዜው ረጅም ይሁን አጭር ይሁን ያው የወር አበባ ነው። فإذا حاضت وطهرت بعد 5 أيام أو 6 أو 10 جاءها العادة مرة ثانية። አንዲት ሴት የወር አበባዋ መጣባት፣ ከዚያም በኋላ ጠሃራ ሆነች ከተወሰነው ቀኗ በኋላ። ለምሳሌ አንዳንድ ሴቶች 7 ቀን ይቆይባቸዋል። አንዳንድ ሴቶች 2 ቀን ብቻ። አንዳንድ ሴቶች common ኑ 3፣ 4፣ 5 እንደዛ እስከ 6፣ ይሄ common። በዚህ አይነት ሁኔታ መጣባት የወር አበባ በመደበኛው ጊዜ መጣና ከዛ በኋላ ጨረሰች፣ አልሐምዱሊላህ አለች፣ ገላዋን ታጠበች። ሸሪዓ እንግዲህ ትናንትና የተማርነው ደርስ ወይ ደግሞ ዛሬም በዩቲዩብም በዚህ መንደር የተለቀቀላችሁ ደርስ ማሻአላህ የገላ ትጥበት ነው። የገላ ትጥበቷን አከናወነች። የነቢይን ሰለላሁ ዐለይሂ ወሰለም ሱና ጠብቃ ማሻአላህ በሚል መልኩ፣ በሚያስብል መልኩ ጠሃራዋን ገላዋን ታጠበች። ከዚያ በኋላ ገላዋን ከታጠበች በኋላ 2 ቀን 3 ቀን ከሰገደች በኋላ አጅሬ ደግሞ መጣ። ምን? የወር አበባ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እናም ደግሞ መጣ የወር አበባ። እንዴት ታደርጋለች? እንዴት ታደርጋለች? እንዴት ታደርጋለች? ተመልሶ መጣ። 3 4 ቀን ብቻ ነው የተቀመጠችው ታጥባ። በተለምዶ ገና እስከ 3 ሳምንት ቆይና ከዛ በኋላ ነው የሚመጣው። አሁን መጣ ተመልሶ። እንዴት ታደርግ ይች ልጅ? የምታደርገውን አታውቅም፣ ግራ ገባት። ምን አሉ እብን ዑሰይሚን ረሕመቱላሂ ዐለይህ? فإنها تجلس لا تصلي لأنه حيض وهكذا أبدا። ይሄ የመጣው የወር አበባ ደም እስከሆነ ድረስ፣ ተመልሶ የመጣው ከ3 ቀን በኋላ ይሁን፣ ታጥበሽ አብቅተሽ ከ3 ቀን ይሁን፣ ከ4 ቀን ይሁን፣ ከዛ በላይ ከዛ በታች ከ10 ቀን በኋላ ይሁን፣ በተለምዶ 3 ሳምንት ይቆያል። ግን መጣ ይሄ ተመልሶ ተመልሶ መጣብሽ። ምን ታደርጊያለሽ? የወር አበባ እስከሆነ ድረስ ሰላትሽን ቀጥ አድርገሽ ታቆሚያለሽ። Okay፣ ሰላት አትሰግጂም፣ ጾም አትጾሚም፣ ለባልሽም ሐላል አይደለሽም። እስከ መቼ? እሺ፣ እስኪ ቆም። በጣም ጥሩ። እንደዛ ብለዋል እብን ዑሰይሚን ረሕመቱላሂ ዐለይህ። أما ነገር ግን إذا استمر عليها الدم دائما أو كان لا ينقطع إلا يسيرا፣ ነገር ግን ነገር ግን ነገር ግን وما أدراك بعد ነገር ግን፣ ነገር ግን ካልን አሁን ሌላ ለየት ያለ ነገር ሊመጣ ነው ማለት ነው። ጀዛኩሙላሁ ኸይረን። ሌላ የተለየ ነገር ሊመጣ ነው። እናም ነገር ግን አንዳንድ ሴቶች በዚህ በሚጠቀሙት ችግር የወሊድ መቆጣጠሪያ፣ ነስአሉላህ ሰላመት፣ አላህ ይጠብቃችሁ፣ አላህ ይጠብቀን። ችግሩን ነግሬያችኋለሁ። በተለይ ዩቲዩብ ላይ ጀዛኩሙላህ ኸይረን እሱን ደርስ በደንብ share አድርጉት። ብዙ ሰው እየተመለከተው ነው። አልሐምዱሊላህ የአላህ ፈድል ነው። ማስጠንቀቂያ ነው። የወር አበባ ማቆሚያ፣ የወሊድ ደም መቆጣጠሪያ ኪኒን አደጋ ነው። እሱን ዩቲዩባችን ላይ ይሄ ደርስ ሲያበቃ ዩቲዩቦች ከላይ ታገኙታላችሁ መጨረሻ ላይ፣ ወይ ደግሞ ገብታችሁ የወሊድ መቆጣጠሪያ ያለው ችግር ብላችሁ ጻፉ። በዩቲዩባችን በፌስቡክ ላችን አለ። እናም አንዳንድ ሴቶች በጣም ለረጅም ጊዜ ይፈስባታል። 16 ቀን 20 ቀን የሚፈሳት ሴት አለች። ከዛ 2-3 ቀን እንዳረፈች እንደገና ተመልሶ ይመጣል። Okay እሺ፣ እቺ አይነቷ ምን ታደርጋለች? ብዙ ቀን ነው የሚፈሳት፣ እንዴት ታደርጋለች ለሚለው ምን አሉ እብን ዑሰይሚን? فإنها تكون مستحاضة። በዚህ አይነት እየደጋገመ በየወሩ እየደጋገመ የሚፈስብሽ ከሆነ፣ በተለይ የወሊድ መቆጣጠሪያ ደም የወሊድ መቆጣጠሪያ ክኒን ተጠቅመሽ ያቆምሽ ተመልሶ አሳርሽን ነው የሚያበላሽ። ከወለድሽ በኋላ ይሁን ሳትወልጂ በፊት ይሁን አሳርሽን ነው የሚያስጨርስሽ። Okay እና እንዴት ታደርጋለች? ይሄ ነገር ተደጋግሞ የሚመጣ ከሆነ በዚህ አይነት መልኩ okay ሙስተሓዳ ትባላለች። ደሟ ሁሌም የሚፈሳት ሴት ትሆናለች ትባላለች። وحينئذ በዚህ አይነት ጊዜ لا تجلس إلا مدة عادتها فقط። እንደዚች አይነቷ ሴት የምታቆመው ምንድን ነው? የሰላቷ የምታቆመው ያን 20 ቀን አይደለም፣ 20ውን ቀን አይደለም የምታቆመው የተለምዶዋን ጊዜዋን ብቻ። ለምሳሌ በተለምዶ የወር አበባሽ 6 ቀን በቃ ያችን ያህል ቀን ብቻ ቀጥ አድርገሽ ታቆሚና የቀሩትን ገላትሽን ከታጠብሽ በኋላ ወደ ሰላትሽ ትመለሻ። እሺ ደግሞ ይፈሳል፣ እንዴት ላደርግ? ለእያንዳንዱ ሰላት የምታደርጊው ለእያንዳንዱ ሰላት ጊዜው ሲገባ እስትንጃሽን ታደርጊያለሽ፣ ሞዴስ ትለብሽበታለሽ። ሞዴስ ይሁን ጨርቅ ይሁን ለማንኛውም ደሙ እንዳይወጣ የሆነ ነገር ትወትፊያለሽ። ከዚያ በኋላ ውዱሽን ታደርጊያለሽ፣ ሰላትሽን ትሰግጃለሽ። ለእያንዳንዱ ሰላት ሰላቱ ጊዜው ከገባ በኋላ አዛን ከተባለ በኋላ ማለት ነው። Okay። ስለዚህ እችን ነገር ጠንቅቀሽ እወቂ፣ ጠንቅቀሽ እወቂ፣ ጠንቅቀሽ ተረጂ፣ ጠንቅቀሽም ስሪበት። ስለዚህ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። ልብ በሉ። እንደዚህ ደም ሁሌ የሚመጣብሽ ከሆነ ለረጅም ጊዜ፣ አንዳንድ ዑለሞች ከ15 ቀን በላይ የሚፈስ ብለዋል። በብዛት አብዛኛውን የወሩን ክፍል የሚፈስ ነው ያሉት እብን ዑሰይሚን። ምን ታደርጊያለሽ? እያንዳንዱ ሰላት ጊዜው ሲደርስ ማለትም አዛን ካለ በኋላ እስትንጃ ታደርጊያለሽ፣ ሞዴስ ትለብሻለሽ፣ ሐፋዛ የምንለው ማለት ነው። ለማንኛውም ደሙ እንዳይመጣ የሆነ ነገር ትጠቀሚያለሽ፣ ደሙ እንዳይወጣ። ከዚያም በኋላ ምን ታደርጊያለሽ? ውዱሽን ታደርጊያለሽ። Okay፣ ሰላትሽን ትሰግጃለሽ። እሺ እኔ እንደዛ እስትንጃ አድርጌ ከታጠቡ ካልኩ ገላ አትታጠቢም። አሁን አንድ ጊዜ ብቻ መጀመሪያውን ትታጠቢያለሽ፣ ከዛ በኋላ አትታጠቢም። ግዴታ አይደለም ማለት ነው። ገላ አትታጠቢና ሙአፊና ሁኚ ማለት አይደለም። ላላ ገላሽን አሁን ቀይ በየቀኑ ታጠቢ፣ ለንጽህና ለንጽህና። Okay፣ ሻወር ግዴታ የለብሽም። ሻወር ግዴታ የለብሽም። ነገር ግን ለንጽህና ገላሽን ታጠቢ። አልሐምዱሊላህ ፀጉርሽን መታጠብ ግዴታ አይደለም። ከፈለግሽ ታጠቢ፣ ችግር የለውም። እና ምን ታደርጊያለሽ? እስትንጃሽን አድርገሽ ሞዴስሽን ለብሰሽበት ከዛ በኋላ ወደ ሰላትሽ ትሄጃለሽ። እሺ በዚህ መካከል ፈሰሰ ኡስታዝ፣ እንዴት አባቴ ላድርግ? ስገጅ፣ ቢኢዝኒላህ ሰላትሽ ትክክል ነው። ምክንያቱም ሙስተሓዳ ነሽና፣ ሙስተሓዳ ሴት ነሽና። ስለዚህ እዚህ ሁሉ ነገር ላይ እንዳትደርሺ፣ እዚህ ሁሉ ነገር ላይ እንዳትደርሺ። በተለይ የወር አበባ ማቆሚያ መድኃኒት አትጠቀሚ። አላህ ነው ያመጣብሽ፣ ተይው እንደዛው።
ኒዕማ ነው፣ የአላህ ስብሓነሁ ወተዓላ ሕክማ ነው። በተለይ ብዙ ሴቶች ለረመዳን ሙሉውን ለመጾም ቀዳ ላለመጾም ብለው ምን ያደርጋሉ? የወር አበባ ማቆሚያ መድኃኒት ይጠቀማሉ። ችግር ይመጣብሻል፣ እንዳትጠቀም። በአብዛኛው ችግር ያመጣል። በአብዛኛው ችግር ስለሚያመጣ okay፣ አትጠቀሚ። እንዲሁም ደግሞ የወሊድ መቆጣጠሪያ መድኃኒት አትጠቀሚ። ክኒን ይሁን እዚህ ትከሻ ላይ የሚለጠፈው ይሁን ሌላ ነገር፣ ሌሎች ነገሮች አሉ፣ መድኃኒት ያልሆኑ ነገሮች የማይዋጡ ሌሎች ለውለብና ሌሎች ነገሮች አሉ። እሱን ተጠቀሚ። እነዚህ አይነት ነገሮች side effect ስለሌላቸው okay። ስለዚህ ተጠንቀቁ። አላህ ይጠብቃችሁ፣ አላህ ይባርካችሁ። አላህ ስብሐነሁ ወተዓላ ይሄንን ነገር አያምጣባችሁ፣ ይሄን ነገር አያምጣባችሁ። ባረከላሁ ፊኩም፣ ጀዛኩሙላህ ኸይረን። እባካችሁ ሴቶች አደራችሁ፣ እህቶቼ፣ ልጆቼ እባካችሁን አትጠቀሙት። ይሄ የአላህ ስብሓነሁ ወተዓላ okay ሒክማ ነው። የወር አበባ አንቺ ላይ እንዲመጣ ያደረገው። አትጠቀሚው፣ አትጠቀሚው፣ አትጠቀሚው። አልሐምዱሊላህ ረቢል ዓለሚን። ጀዛኩሙላህ ኸይረን፣ ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ከመጥፎ አደጋ ሁሉ ይጠብቃችሁ፣ ኸይሩን ሁሉ ይግጠማችሁ። ወደ እናንተ እንግዲህ ግልጽ ነው ብዬ ገምታለሁ። አላህ ይባርካችሁ። ሀገራችንን ሰላም ያደርግልን፣ ዱንያ አኼራችንን ያሳምርልን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ በኸይር የምንቆይ በአኼራ ጀነተል ፊርዶስ ወርሰን ከነቢ ሰለላሁ ዐለይሂ ወሰለም ጎረቤት የምንሆን ያደርገን። ያ ረቢ ሀገሬን፣ ያ ረቢ ሀገሬን፣ ያ ረቢ ሀገሬን ሰላም አርጋት። ያ ረቢ ሀገሬን ሰላም አርጋት። ያ ረቢ ሀገሬን ህዝቧን ሰላም አድርጋቸው። ያ ረቢ ቤተሰቦቻችንን ሰላማቸውን ሁሌም አሰማን፣ ምንም ሳይጎድል፣ ምንም ምንም ነገር ምንም ሳትጎድልባቸው የሰማ ወሬያቸውን አሰማን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላል ወል ኢክራም።